ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። በዚህ ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን የምናነሳቸው ሀገር ጠቀም ጉዳዮች እንደሆኑ ይታወቃል። እንግዲህ አጥርተን በማየት የተሻለውን ነገር በመምረጥና ለተሻለ አካሄድ ራስን ዝግጁ በማድረግ ሀሳቦችን መሰረት እናደርጋለን። ዛሬ የምንቀጥለው ከባለፈው ክፍል የቀጠለውን ርዕሰ ጉዳይ ነው። አባይና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚል ሀሳቦችን እንቀጥላለን። እንግዳችን ባለፈው ሳምንትም የነበሩት ዶክተር በለጠ ብርሃኑ በኢትዮጵያ በህዳሴው ግድብ ተደራዳሪ ኮሚቴ አባል ከነበሩት እሳቸው ጋር እንቆያለን። የተለያዩ ሀሳቦችን እናነሳለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋጽኦስ ምን ይመስል ነበር? ደግሞ ለየት ያለ ሀሳብስ ቤተክርስቲያኗስ ማሰብና መስራት አትችልም ወይ የሚሉ የሀሳብ ምርጫዎችም ይኖሩናል። እንግዲህ ከምክር ሀሳብ እንቀበላለን ማለት ነው። አብራችሁን እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። ዶክተር፣ አሁን የተባለው ጉዳይ ነው። አባይ ለኢትዮጵያውያን በዚህ ልክ ነው። በጣም በጣም ደስ በሚያሰኝ ቋንቋ ተገልጧል። መለስ ብዬ አንድ ጉዳይ ላነሳ ነው። ግን ለኢትዮጵያውያን እንዲህ የሆነን ለኢትዮጵያ እንዲህ ስለሆነ ነው የታገላችሁት፣ የደከማችሁት፣ የተደራደራችሁት፣ ህዝቡም ቢሆን በጸሎትም በገንዘቡም በሀሳቡም ሁሉ ያገዘው ለዚህም ጭምር ነው። እና ማንሳት የፈለጉት ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው ለዘመናት ከግብጽ ኦርቶዶክስ ቤተክርስቲያን ጋር ግንኙነቷ ሰፋ ያለ ነው። አባቶች ወደዚህ መጥተው እንግዲህ apostolic succession የምንለው ወይም ሐዋርያዊ ቅብብሎሹ እንግዲህ ከቅዱስ ማርቆስ ነው የሚመጣው ይታወቃል። በዚሁ ረገድ ግን መቼም የራሳቸው የነሱ ጥፋት የነሱ ሌላ ተንኮሉ እንዳለ ሆኖ ግን ምንም ቢሆን ምንም ግንኙነት ግን አለን። እናንተ በምትደራደሩበት ሰዓት ላይ ኦርቶዶክሳዊ ቤተሰብ ነን መቼም ግብጽ ብትሆን ኢትዮጵያም ቢሆን የግብጽ ኦርቶዶክስ ቤተክርስቲያን ማለት ነው፣ የእኛም የኢትዮጵያ ኦርቶዶክስ ቤተክርስቲያን ይህንን ዝምድና ካለው አኳያ ሲታይ ምንድን ነው እንደው ትዝብት ዶክተር ምን ታዝበዋል? ኦርቶዶክሳውያን ናቸው፣ አንድ እግዚአብሔር ብለው የሚያምኑ ናቸው፣ አንድ አባት ብለው የሚያምኑ ናቸውና እዚህ ላይ የተጠቃሚነት ጉዳይ ሲነሳ በእናንተ ትዝብት ወዴት አደሉ ማለት ይቻላል?
አዎ፣ በእውነት አንዳንድ ጊዜ የእስክንድርያ ቤተ ክርስቲያን አኃት ቤተ ክርስቲያን ናት። ከሐዋርያው ማርቆስ መንበር ተካፍለናል። ወደ ቤተ ክርስቲያን ትመላል። ግን በውሃው ጉዳይ ሲመጣ፣ በአባይ ጉዳይ ሲመጣ ግን እምነታቸው ይጠፋል ማለት እችላለሁ። ሙሉ ለሙሉ ሁሉ ነገር የሚቀድመው ውሃው ነው። ሁሉም ነገር እነሱ በእነሱ አእምሮ በእነሱ ስጦታ አባይ ለእነሱ ብቻ የተሰጠ ስጦታ ነው። ከመጨረሻ በመገኘታቸውና ተሰብስቦ እነሱ ጋር በመግባታቸው ይላሉ። እነሱም ሁሌም የሚያነሱት ትልቁ ነገር ምንድን ነው? አባይ የእግዚአብሔር ስጦታ ነው ወይም የግብፅ የፈጣሪ ስጦታ ነው ብለው ያምናሉ። ይሄ ስጦታ ግን ለኢትዮጵያም ጭምር ነው። ይሄ ስጦታ ግን ለሱዳናም ጭምር ነው። ይሄ ስጦታ ግን ለኡጋንዳም ለታንዛኒያም ጭምር ነው ብለው ግን አያስቡም። ይሄ እንትን አለባቸው። ይሄ በጣም ትልቅ እንትን አለ። በእርግጥ በመሰረቱ ብናማ ቀጥታ እንደ ግለሰብ ኦርቶዶክሳዊ የሆነ የኮፕት ቤተክርስቲያን አባል የሆነ ባለሙያ አላጋጠመንም፣ አላገናኝም። ግን በተጓዳኝ እንነጋገራለን። አብረን እንድኖርን በቤተክርስቲያን ሕይወት ውስጥ ግብፅና ኢትዮጵያ የተዛመዱ እንደሆኑ እናነሳለን። ከዛም አልፎ አንዳንድ ጊዜ በእስልምናውም የተዛመዱ እንደሆኑ በተለያዩ እንትኖች እናነሳለን። ሆኖም ግን ከሃይማኖትም ከአምላክም በላይ ነው ውሃው ለነሱ በእነሱ አይምሮና ሁል ጊዜ ዘግተው፣ ስለዚህ ውሃውን አንድና አንድ መጠቀም ያለብን እኛ ነን የሚል ትንሹም ትልቁም ነው ያለው። በጣም ትልቅ ስራ ነው የተሰራው። ይሄ ለኢትዮጵያ በጣም ትልቅ እንትኑ ነው። ኢትዮጵያ በጣም ብዙ ነገር እየፈጠረች ነው። በግብፃውያኑ እንኳን ሳይቀር ማለት ነው። በግብፃውያኑ እንኳን ሳይቀር አብሮ መኖር ክርስትናም ነው እስልምናም ነው ሃይማኖታዊ ነው በጥቅሉ። አብሮ መብላት፣ የእግዚአብሔር ስጦታ በጋራ መካፈል የሚለውን ነገር ይሄ ለመጀመሪያ ጊዜ ነው በታሪክ። እውነት ለመናገር ይሄ የህዳሴ ግድብና የአባይ ታሪክ በዓለም ጭምር ነው የፈጠረው። በነገራችን ላይ ይሄ የፍትሐዊ ውሃ አጠቃቀም መነሻው ለታችኞች ሀገሮች ነው እንጂ ለበላይኛ ሀገሮች አይደለም። የበላይኛ ሀገሮችማ ውሃውን በቀጥታ ስለሚያገኙት በዓለማችን ያሉ የበላይ ሀገሮች ሁሉ ውሃ በቀጥታ የመጠቀም ለራሳቸው የማድረግ እንትን ያሉት፣ ታችኞቹ ለእኛም ይገባናል ስላሉ ነው ስለ ፍትሐዊ አጠቃቀም ቀመር የወጣው፣ የዚህ የ UN convention ም ብለን የመጣ ነው። እና የመጀመሪያ ሀገር ናት በዓለም፣ ኢትዮጵያ የመጀመሪያ ሀገር ናት። የላይኛው አገር ሆና፣ የላይኛው የተፋሰስ አካል ሆና ፍትሐዊ ውሃ እንጠቀም ብላ የታችኞቹን ሀገሮች እየለመነች ያለችው እና ይሄ በጣም እንትን ያደርጋል። እና ስለዚህ በሃይማኖት አንድ መሆናችን፣ አብረን መኖራችን፣ አንድ የሐዋርያትን አሰረ ፍኖት ተከትለን መገኘታችን አባይ ላይ ሲደርስ አልመጣም። በሌላ culture ላይ በጣም እንግባባለን። በሌላ ጉዳይ ላይ በጣም ኦርቶዶክሳውያን respect አላቸው። ትልቅ እንትን ምናቸው አቅምም አላቸው። ይህን እንትን ያደርጋሉ። ልክ የውሃው ጉዳይ ሲነሳ ግን እንጂ ከዛ ውጪ ካይሮ ስንሄድ የተለያየ እንትን ይሰጡናል። አመቻችተው ቤተክርስቲያን ሄደን ሁሉ ጸሎት እንድናደርስ፣ በሰንበት ቀን እዛው በምናሳልፍ ጊዜ ጸሎት ቅዳሴ እንድንሳተፍ ያደርጉናል። እዛም ያሉትን የኢትዮጵያ ኦርቶዶክስ ቤተክርስቲያኖችም እዛው ማርቆስ ቤተክርስቲያን ውስጥ ቦታ ሰጥተው እንዲያገለግሉ ያደረጉት ትልቁ እንትን አለ። ውሃው ላይ ሲመጣ ግን አንድና አንድ እንትናቸው ቅድሚያ ውሃ ነው። ቅድሚያ ውሃ ነው እና ይሄ በጣም የሚያሳስብና እኔንም ሁል ጊዜ የት ነው ሃይማኖት፣ የቱ ጋ ነው ክርስትና ብለን እንድንጠይቅ የሚያደርጉን አቀራረብ ነው ያላቸው።
በእርግጥ ያው በእስልምናውም በኩል እንደዛው ነውና ምናልባት ይህንን ጉዳይ እንደ ሀሳብ አነሳ ነው እንጂ አሁን እንደተባለው ስለ ውሃ ጉዳይ ሲነሳ ራሳቸውን ቆም ብሎ ማሰብ ጀመሩ። ማለት ኦርቶዶክሳዊነት ህብረቱ፣ ኦሮንቲያን አብሮ መሆኑ፣ ትናንትና አብረው አባት ሲልኩ እኛም ስንቀበል እንደነበረ ሁሉ የመዘንጋት ነገር ከእርሶም ገለጻ የተሰማሁት ይሄን ነው። በትውልዱ በህፃናቱ አንደበት በህፃናቱም ልብ ስለውታል አባይን። ከኛ አኳያ እውቅ የምንላቸውን ሀገር ላይ አንድ ሊያደርጉ የሚችሉ ታሪኮችን፣ ለምሳሌ አባይን ሊሆን ይችላል። ይህን ያክል በሰው በህፃናቱ ላይ በእያንዳንዱ አእምሮ ላይ ተክለናል ማለት ይቻላል። የተሰራ ስራ ጥያቄ
ልክ ነው። ትልቁ አንዱ እሱ ነው። እንግዲህ አባይ ላይ ስራ አልሰራንም ስንል ቅድም ሁሌም እንዳልነው ስንፍናችን ከምንለው አንዱ ስንፍናችን ይሄ ነው። ትውልዱ ስለ አባይ ስንት ሰው ምን ያክል ያውቃል ብንል እኛም አንዳንዶቻችን ምናልባት የውሃ ባለሙያዎች ስንሆን ነው እድሜ ለህዳሴ ግድብ እንጂ ኢትዮጵያ ምን ያክል የውሃ አቅም እንዳላት፣ በውሃ ምን መስራት እንደምትችል ብዙ ሰው አያውቅም። አብዛኛው ባለሙያዎች ውስጥ ተደብቆ የቀረ ነው። ተፈጥሯዊ እንትናችን ላይ በተለይ ደግሞ ከልጅነት የምንማርበት እንትን ላይ ደግሞ የለም። ካሪኩለማችን ውስጥ ራሱ የለም። አባይን አንድ የምናስረዳበት ተረክ እንኳን የለም። እኛ አሁን በልጅነት የምናስታውሳቸው እንደነ ሽልንጌ ምናምን የሚባሉ ታሪክ ያላቸው በባቡር ጉዞ የድሬዳዋ ላይ ምናምን የሚያነሱ እንትኖች አሉ። ከዛ ጋር የተመሳሰለ ትምህርት የለም። እኛ ጋር እውነት ለመናገር አባይ ጋር የቀረው ነገር ቢኖር ቅድም መጀመሪያ ላይ ያነሳ ነው የወቀሳ ዘፈናችን ነው። የወቀሳ ዘፈናችን ነው። ግን ይዞ ይዞራል አባይ ማጅራ የለው የሚለው የወቀሳ ዘፈናችን ነው እንጂ እንትን አልሰራንም። እና ስለዚህ አንዱ ክፍተታችን ትውልዱ አባይ ምን ያክል ለኢትዮጵያ አስፈላጊ ውሃ ነው፣ ምን ያክል አስፈላጊ ወንዝ ነው፣ ምን ሊደረግለት ይገባል የሚለውን ነገር አለመስጠት ነው እንጂ ተፈጥሮ በጣም ትልቅ ሀብት ነበር የሰጠን። ቀድመን የምናስብና በተለይ ደግሞ ውሃ አካላት ላይ መሰረት አድርገን የምንሰራ ብንሆን ኖሮ ተፈጥሮ ሌላም ተጨማሪ ከአባይ ጋር አያይዛ ሌላ ተጨማሪ ነገር ሰጥታናለች። የጣና ሐይቅ ለኢትዮጵያ አማካኝ reservoir እንለዋለን እኛ፣ central reservoir ማለት ይችላል። ጣና ላይ ውሃ ይዞ ጣና ላይ የተያዘውን ውሃ ሙሉ ኢትዮጵያን ማዳረስ ይቻላል። የእኛ የውሃ የተፈጥሮ አቀማመጣችን ልክ ጣናን ውሃ አስቀምጠን ስንሄድ ጣና ይሄ እንግዲህ ከከፍታ በላይ በ1800 ወለል ላይ የሚገኝ ነው። 1780 ምናምን ነው። በዛ በ1800 ብለን እናስበው። በ1800 ወለል ላይ ያለ የውሃ አካል ነው። ትልቅ የውሃ አካል፣ ትልቅ ውሃ መያዝ የሚችል ቦታ፣ በቃ ተፈጥሯዊ የሆነ ቦታ። እሱን አካል ይዘን በሁለት አቅጣጫ የውሃ ማፍሰሻ ካናል ከፍተን ብንሄድ አንደኛው በዚህ ዞሮ በታች በዚህ በወለጋ እንትን አድርጎ ታች እስከ ሶማሌ አፋር ድረስ ይዞራል። አንደኛው ደግሞ በዛ በኩል ዞሮ በጀርባ ይዞርና በትግራይ በሽሬ እንዳስላሴ አድርጎ እስከ ደናክል ድረስ ይዞራል። ይሄ topography የሰጠን ነው። እግዚአብሔር የሰጠን ስጦታ ይሄ ነው። ይሄንን እንኳን አውቀን አልተማርንም። እንደውም አሁን አሁን ምንድን ነው ያደረግነው? ይህንን የሚያሳውቅ ትምህርቶቻችን እያጠፋናቸው ነው የሄዱት። አንድ ሁሌም ማንሳት ውሃ ሳነሳ ማንሳት የምፈልጋቸው ኢንጂነር ታደሰ ይባላሉ። ባለፈው እንግዲህ በዚህ በኮቪዱ ዘመን በመሀል ያረፉ ናቸው። Senior መሀንዲሶች ናቸው። በኢትዮጵያ አዲስ አበባ ዩኒቨርሲቲ ካፈራቻቸው ምንትኖች መሀንዲስ አንዱ ናቸው። ታደሰ ኃይለማርያም ይባላሉ። ጥናት ነበራቸው፣ ብዙ ሰው ያልተቀበለላቸው ከ20 ዓመት ከ30 ዓመት በፊት ለመንግስት ሁሉ አቅርቦት የኢትዮጵያን ከድህነት ማሻገር የሚለው እንትናቸው እና እሳቸው ምን motto አላቸው? ጂኦግራፊና ውሃ ስለተማርኩኝ በጣም ያስተማሩኝንም አመሰግናለሁ፣ አምላኬንም አመሰግናለሁ፣ ደስ ይለኛል ይላል። ተፈጥሮ በደንብ ማወቅ የሚቻለው ጂኦግራፊ የሚባለው ትምህርት፣ በቀድሞ ህብረተሰብ የሚባለው ትምህርትና የውሃ ፍሰት አካሎቻችን ስንማር ነው። ይህን በደንብ ማጥናት ያስፈልጋል። ለእኛ ልጆች ይሄ ካሪኩለም በአግባቡ የለም፣ በብቃትም አልተሰጠም። ጥሩ ነው፣ ግን ትናንትን እንድንመልስ ቅድም አላነሳነውም እንጂ ትናንትን ተመልሰን እንድናይ ግን አድርጎናል። የህዳሴ ግድብና የህዳሴ ግድብ ጋር ተያይዞ የተነሳው ድርድር ምንድን ያመጣ? ሁሉ ሰው ኢትዮጵያ ምንድን ነው ያላት፣ ውሃዋ ማለት ምን ማለት ነው ብሎ እንዲጠይቅ፣ ለምንድን ነው ለልጆቻችን እነሱ ያስተማሩትን ያክል እንዳናስተምር የሆን ነው ብሎ እንዲጠይቅ አሁን ካሪኩለም ክለሳዎች ውስጥ ሁሉ ተካቷል። ባለፈው የትምህርት ሚኒስትሮች እንትን ሲያቀርቡ ሰምቻለሁ። በክለሳ ውስጥ ከምናቀርባቸው ከምናካታቸው ነገሮች አንዱ የዚህ የኢትዮጵያን የውሃ አካላት ምንነትና ከማን ጋር እንጋራቸዋለን፣ በምን መጠን ናቸው የሚለውን ነገር መረዳት ያስፈልጋል የሚለው እና ስለዚህ መካተት አለበት እና አላስተማርንም። ቤተ ክርስቲያንም አላስተማረችም። እውነት ለመናገር ቅድም ያለ ትልቅ ቁርኝነት እንዳላት ሆና ግን በውሃ አካላት ላይ መጠቀም እንዳለባት አላስተማረችም ቤተ ክርስቲያን። ቤተ ክርስቲያንም ማስተማር አለባት። እኔ እውነት እንደሚረዳው በደንብ ውሃ ምንድን ነው የሚለውን ከክርስትና ማስፈጸሚያ ባሻገር ያለውን በደንብ መጠቀም አለባት። ቅድም እንዳልኩት መጠቀም ማስተማር ብቻም አይደለም። ቅድም እንዳልኩት የመጠበቅ ኃላፊነትም አለባት። የመጠበቅ ኃላፊነት አለባት እና እኔ ህዳሴ ግድብንም ልክ ጣና ገዳማት ላይ፣ ጣና ደሴቶች ላይ መነኮሳት አስቀምጣ 24 ሰዓት ስለ ውሃው ስለ ሀገር ሰላም እንደምታጸልይ ሁሉ ለህዳሴ ግድብም ጸሎት ማድረግ አለባት።
ክቡራንና ክቡራት ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ከዳን እስከ ቤርሳቤህ የተሰኘው ሳምንታዊ መርሃ ግብራችን ነው። አብራችሁን ስለሆናችሁ እጅግ እናመሰግናለን። ስለ አባይ ጉዳይ እያነሳን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባይ በምን መንገድ ታውቀዋለች? ምንስ እያደረገች ነው? በተለይ በህዳሴው ግድብ ላይ የነበራት አስተዋጽኦስ ምንድን ነው እያልን ነው። እንግዳችን ደግሞ ዶክተር በለጠ ብርሃኑ በህዳሴው ግድብ ተደራዳሪ ኮሚቴ ከነበሩት አንደኛው አባል ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ናቸው። አብራችሁን ስለሆናችሁ እጅግ እናመሰግናለን። ዶክተር፣ እንግዲህ ስለ አባይ ያልሰራናቸው ስራዎችም እንዲሁም ደግሞ በመገደቡ ደግሞ ያገኘናቸው መስራት ያለብንም ስራዎች ለማስታወሻነት ተጠቅሰዋል። ሁሉም አስተዋጽኦ አድርጓል በአባይ በህዳሴ ግድብ። ዛሬ ሶስተኛ ዙር ሙሌት ሞላ ተከናወነ ብለን እንደተደሰት ነው ሁሉም ቀደም ሲል ከመሰረት ድንጋዩ ጀምሮ እስካሁን ድረስ ባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለአባይ ምኑ ናት፣ ምን አደረገች የሚለው ማንሳት ፈለግኩኝ። እንዳው ሁሌ የሚነሳ አንድ ነገር ነበር፣ የብፁዕ አቡነ ቀውስጦስ ንግግር ወይም እንደ አዋጅ ነው መቼም ስለ አባይ ጉዳይ ሕፃናት ሳይቀሩ የሚያስቡት ጭምር ነው። ምናልባት በማህፀን ውስጥ ያለ ወይም ደግሞ ሞቶ በመቃብር ያልሆነ የሆነ ሰው ካልሆነ በስተቀር ስለ አባይ ሁሉም ይገደዋል የሚል ንግግር ሀሳብ ነበር። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋጽኦን እናንተ ደግሞ ተደራዳሪ ሆናችሁ ስታስቡ ስትሰሙ ይህን ያክል እርዳታ አለ፣ ይህን ያክል የቦንድ ሌላም ነገር ይኖራልና ትልቁ ደግሞ የጸሎትም ድጋፍ ስላለ እንዴት ነው የምትመለከቱት? ምንስ ያክል አስተዋጽኦ አድርጋለች ብላችሁ ታስባላችሁ?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ አስተዋጽኦ አላት፣ በብዙ መልኩ ማለት ነው። ያው እንደ ማንኛውም የኢትዮጵያ አካል የኢትዮጵያ ነገር የኢትዮጵያ ማደግ ያው ኦርቶዶክስ ቤተክርስቲያን ትልቁ እምርቷ አገርን የማቆም አገርን የማሳደግ ትልቅ እምርታ ያላት ቤተክርስቲያን ናት። ሁሉም የእምነት ተቋም ለየት የሚያደርጋት ትልቁ ነገር ምንድን ነው? የሀገር የሆነው ጉዳይ እንዲያድግ የሀገር የሆነው ጉዳይ እንደተሻለ ሆኖ እንዲመጣ የምትሰራ ቤተክርስቲያን ናት። ከዚህ የተነሳ የህዳሴ ግድብ ሲበሰር ጀምሮ ምንም አይነት ሌላ ተጽዕኖ ሳይደረግበት ለሰው ልጅ በተለይም ለኢትዮጵያውያን የሚጠቅም ስራ ነው ብላ አክብራ አመስግናለች። አክብራ አመስግናለች። የመጀመሪያ የሚመጣው እሱ ነው። በየገዳማቱ እና በየአድባራቱ ትልቅ የጸሎት መርሃ ግብር በተለያየ ጊዜ አድርጋለች። እኛም በምናውቀው በቤተክርስቲያን በአዋጅም በእንትንም የተሰጠ በየገዳማቱ እኔ እንደ ቤተክርስቲያን ልጅነት አንዳንድ ጊዜ ሁኔታዎች ፈጥረው ገጥመው ሲሄድ በገዳማት ሁሉ ያሉ መነኮሳት ሁል ጊዜ ጸሎታቸው የህዳሴ ግድብ ተፈጽሞ ማየት ነው እና ምን ያደርጋሉ እና ስለዚህ ይሄ ትልቅ አስተዋጽኦ ነው። እንደ ማንኛውም ደግሞ ተቋም ሌሎቹ ሀገራት እንትና ግለሰቦችም ተቋማትም እንትን እንዳሉት ደግሞ ቦንድ በማዋጣት በስራ ያሉ ሰራተኞች ከአጥቢያ ቤተክርስቲያን ጀምሮ እስከ መንበረ ፓትርያርክ ያሉ አገልጋዮች ሁሉ በግላቸውም በቡድንም ቦንድ እንዲገዙ፣ እሷ ደግሞ ራሷ ከልማት ተቋምነቷ ወስዳ ቦንድ በመግዛት financially ልክ እንደ ማንኛውም ኢትዮጵያዊ አካል contribute አድርጋለች እንደ ቤተክርስቲያን እንደ ተቋም ስንወስዳት እና ይሄም ትልቅ አስተዋጽኦ ነው ሁሌም እንትን የሚያደርገው። ከዛ ባሻገር እውነት ለመናገር በድርድሩ ጉዳይ አባቶቻችን በጣም በ follow up ይጠይቃሉ። ይሄ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንትን ነው። ብፁዕ ቅዱስ አቡነ ማትያስ በተደጋጋሚ site ድረስ ሄደው ግድቡን ጎብኝተዋል፣ አይተዋል፣ አበረታተዋል፣ ጸልየዋል። የተለያየ እንትኖች በሚያጋጥሙ ጊዜ ጸሎት አድርሰዋል። ይሄ አንድ ትልቅ እንትን ነው። እዚህ ድረስ እንግዲህ ያው በድርድር ውስጥ ስላለሁ ከድርድሩ ጋር በተገናኘ ብቻ ያለው ላንሳ ብዬ እንጂ ሌሎች ብዙ ትንት አለ። እዚህ ድረስ እንግዲህ የእኛ ድርድር ኮሚቴ ዋና ተደራዳሪ መሪ ሆነው የነበሩት ዶክተር ኢንጂነር ስለሺ በቀለን ጽሕፈት ቤታቸው ድረስ አስጠርተው እንዴት ናችሁ፣ እንዴት እየሆናችሁ ነው፣ ከግብጾች ጋር ምንድን ነው ብለው መክረዋል። በጣም ትልቅ እንትን ነው። ይሄ ሁሉ የቤተ ክርስቲያን አስተዋጽኦ ነው። ከዛ ባሻገር ደግሞ ቅድም እንዳነሳኸው በልጆቿ ብዙዎቻችን በድርድር ውስጥ የሚሆን በኮንስትራክሽን ውስጥ የምንኖር ኦርቶዶክሳውያን አለ፣ ኦርቶዶክሳውያኖች አሉ። ሃይማኖትም ጭምር ነው ይህን ስራ የሚሰሩት። ይህን ስራ የሚሰራ ሁሉም ሰው እንደ ሃይማኖትም ጭምር ነው እና የቤተክርስቲያን ድርሻ ነው፣ የቤተክርስቲያን contribution እና ስለዚህ ለህዳሴ ግድብ ዝም አላለችም። እውነት ለመናገር ትናንት እንዳልነው ነገ ማስተማር አለባት የምንለው ነገ ከነገ ወዲያም የሚኖር እንላለን። ስለዚህ የህዳሴ ግድብ ትልቅ ስራ ነው፣ ለቤተክርስቲያን የሚጠቅም ነው፣ ለህዝቦቿ የሚጠቅም ነው፣ ለኢትዮጵያውያን የሚጠቅም ነው ብላ በአግባቡ መልእክት አስተላልፋለች። ቅድም እንዳልከው በሁሉም ዘንድ መልእክት የሚሆነው የብፁዕ አቡነ ቆስጦስ መልእክት ትልቅ ነው። ሁሌም የሚነሳ ነው። ዛሬም ድረስ እንትን አለ እና ከህፃናት ጀምሮ ያለው ሁሉ የህዳሴን ግድብ ይከተል ብለው አባታዊ መመሪያ ሰጥተውበታል። ይሄ ትልቅ የቤተክርስቲያን contribution ነው። ዛሬም ድረስ ደግሞ ስንሄድ ደግሞ አንዱ የ public diplomacy እና የዚህ ምንድን ነው የህዝባዊ ማስተባበሪያው የህዳሴ ግድብ የህዝባዊ ማስተባበሪያ ላይ አስተዋጽኦ የሚሰበስብ የህዝባዊ ማስተባበሪያ ኮሚቴ አብይ ኮሚቴ አባል ናት ኦርቶዶክስ ቤተክርስቲያን እና በሊቃነ ጳጳሳት ተወክላ ሁሌ እዛ ስብሰባ ላይ ተገኝተው ሀሳብ እየሰጡ ያደርጉ ሌሎችም ባለሙያዎች የተወከሉበት በዛ እንትን አሉ። ዛሬ አይታችሁ ከሆነ ምናልባት የዚህ የህዝባዊ ማስተባበሪያ ቡድን ሁል ጊዜ motto ዎች ይለቃል። የዚህ የሞባይል እዛ ውስጥ ላይ አብዛኛውን ኃይለ ቃላት እየመለመሉ የሚሰጡ እንግዲህ ሁሉም በየደረጃው በየጊዜው የሚነሳ ስለሚሆን ነው እንጂ የኢትዮጵያ ክርስቲያን ሰዎች ናቸው። በዚህ በህዳሴ በህዝባዊ ማስተባበሪያ ኮሚቴ አባልነት፣ ቴክኒክ ኮሚቴ አባልነት፣ የ public diplomacy አባልነት የተሳተፉ ሰዎች ናቸው፣ የተመደቡ ሰዎች ናቸው እንትን የሚያደርጉና ስለዚህ በባለሙያዎቿ፣ በገንዘቧ፣ በተቋሟ ቤተክርስቲያን contribute እያደረገች ነው። ከዛ ሁሉ ደግሞ በላይ በጸሎቷ ቅድም እንዳልነው በየገዳማቱ በጸሎቷ ቤተክርስቲያን ለህዳሴ ግድብ ያላሰለሰ contribution እያደረገች ነው። ይሄ contribution ኗ ወደፊትም ይቀጥላል።
እዚሁ ላይ ግን ምናልባት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነት ነው የተባለ የተገለጠው ነገር እንዳለ ሆኖም ግን ምናልባት እንደ ሕዝብ የሚጠቅመን እንደ ሀገር የሚጠቅመን ነገር ይኖራል። እውነት ነው፣ ያው ይታወቃል። አባይ ማለት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንል ምን ማለታችን ነው? ምክንያቱም እውነት ለመናገር በገጠሩ አካባቢ የሚኖረው ኦርቶዶክስ ያው ራሱ ኦርቶዶክስ ነው። እንደ ሕዝብም ቢታይም ግን ደግሞ ከኦርቶዶክስነቱ ጋር ሌሎችም ለሌላ ነገር ለድህነትም ቅርብ እያደረጉት የሚገኙበት አጋጣሚ ነውና ምን ማለት ነው እንደ ኦርቶዶክስ ሲነሳ የራሱ?
ያው እንግዲህ ቅድም እንዳነሳው ነው፣ ህዝቡ አብሮ የሚኖር ነው። ሃይማኖቱና ሀገሩ አንድ ነው። ቤተ ክርስቲያን ሃይማኖትን ማክብር ሀገርንም ጠብቅ ብላ ነው ስታስተምር የኖረችው። ያም የሆነው ለምንድን ነው? ሰው ስለሆነ ማለት ነው። ዋናው ትልቁ ነገር ሰው ስለሆነ፣ ስለዚህ ኢትዮጵያውያን በአጠቃላይ ኑሯቸው ተሻሻለ፣ መብራት አገኙ፣ አቅም አገኙ ማለት የቤተ ክርስቲያን መሻሻል ነው፣ የቤተ ክርስቲያን መለወጥ ነው። ስለዚህ ቤተ ክርስቲያን ለዛ ነው የምታስበው። አሁን ቤተ ክርስቲያን ፍጹም የመለኮታዊ እንትንን ተከፍላ ተቀብላ ስለሆነ ያለችው አንዳንድ ጊዜ እንዲህ አይነት ጉዳዮች ላይ ስታስብ እንደ አምላክ ለሁሉም ነው ቤተክርስቲያን የምታስበው እና ከዛ የተነሳ ቤተክርስቲያን ኦርቶዶክሶች ስለተጠቀሙ ኦርቶዶክሶች ብርሃን ስላገኙ ብቻ ብላ አይደለም የምታደርገው። ሁሉም ኢትዮጵያዊ በአንድም በሌላ ምክንያት እንትን ባይሆንም ሁሉም ኢትዮጵያዊ ብርሃን በማግኘቱ፣ ሁሉም ኢትዮጵያዊ የተሻለ ኑሮ በማግኘቱ፣ ሁሉም ኢትዮጵያዊ ከህዳሴ ግድብ ተጠቃሚ በመሆኑ ብላ ታምናለች። ለዚህም ነው የህዳሴ ግድብ ለሁሉም ለኢትዮጵያውያን የሚሆን ነው ብላ፣ ለሀገር የሚሆን ነው ብላ የምታበረክተውና ከዛ አንጻር ስንመለከተው የሁሉ መጠቀም የኢትዮጵያ መጠቀም የቤተክርስቲያን መጠቀም ነው፣ የቤተክርስቲያን እንትን ነው እና ስለዚህ በዛ አንጻር ነው እኔ የምመለከታት ቤተክርስቲያንን። እና በዛ አንጻር ስመለከታት ቤተክርስቲያን ሰውን የሚጠቅም፣ በተለይ ኢትዮጵያ ምድር ላይ ያለን ሰው ሁሉ የሚጠቅም መሆኑን አምና አሳምናለችም እያቀረበችም ነው። እና በሚሄደው ሁሉ ቅስቀሳው የምታደርገው ነገር ምንድን ነው? የህዳሴ ግድብ ለሁላችንም የሚሆን ነው። ከዛ ውጪ ባሻገር እኔ እውነት ለመናገር የመንግስትም የሀገርም አቋም ቢሆንም ቅድም ያልነውን ይሄ ፍትሐዊነት፣ ፍትሐዊ ተጠቃሚነት የሚለውን ከታችኛው ሀገሮች ጋር ያለውን ሀሳብ ስናመጣ ክርስቲያናዊ ነው። ይሄ ራሱ የቤተ ክርስቲያን ምንጭ ነው። ምክንያቱም ሁላችን እንጠቀም ነው የምትለው ቤተ ክርስቲያን። የኔ የሚል የግል ወይም ምንድነው ሰልፊሽ የምንለው እንትን አይነት ጠባይ የላትም። ጠባይዋ በጥቅሉ እንትን ስለሆነ ስለዚህ ያንንም ራሱ ማስረጿ በህዝብ ውስጥ ይሄ እንትን ማምጣቱ የቤተ ክርስቲያን contribution ነው፣ የቤተ ክርስቲያን እንትን ነው ማለት ነው። እና በእምነት ነው ሰው ተስፋ ነው። ሌላው ትልቁ ነገር ህዳሴ ግድብ ይህን ያክል ትልቅ ነገር እየሰራን ያለ ነው። ዛሬ ሶስተኛ ሙሌት ደርሰን ወይም ሁለት ተርባይን አንቀሳቅሰን የሆነ ምርታ አየን እንጂ ገና ባዶ መሬት ሲጠረግ፣ ገና ወንዝ ዳር ላይ ስንጥል ምንድን ነው? ተስፋ ነው አይደል ያደረግነው? ተስፋ የቤተክርስቲያን ህዝቡ ውስጥ ያሰረጸችው ተስፋ ነው። ሰው ሁሉ ተንቀሳቅሶ ህዳሴ ግድብ ውስጥ ህዳሴ ግድብ በመስራት የባለቤት እሆናለሁ፣ ከውሃ እጠቀማለሁ የሚል ትልቅ እምርታ ያመጣው እና ስለዚህ በእነዚህ ነገሮች ሁሉ ቤተ ክርስቲያን ድርሻዋ አለ ብዬ ነው የማምነው።
እንደው ሀሳቦችንም እያነሳናቸው ስለሆነ እንደ ኦርቶዶክስ ስንል specific ተደርጎ ኦርቶዶክስ ብቻ ተጠቃሚነት ወይም ደግሞ እንደዚህ ለማለት ሳይሆን በገጠራማው አካባቢ የሚኖረው በተለይ ይጠቅመዋል፣ ኤሌክትሪክን ይጠቀማል፣ ማገዶ የሚጠቀመው ብዙ ዋጋ የሚከፍለው ያው አለ። ምክንያቱም በገጠሪቱ ኢትዮጵያ በተለይ እንደ ሰሜኑ በአብዛኛው ኦርቶዶክስ ስለሆነ የኔ ብሎ የሚቀበለው ቤተክርስቲያናችንም ቴክኖሎጂን ትጠቀማለች። ከዚህ ከዚህ አኳያ ነው ሀሳቤ በዚህ መንገድ ቢታይ። ከዚህ ውጭ ግን እንደተባለው ቅድም ወደ 70 የሚሆኑ ደሴቶች ይፈጠራሉ ብለውናል። በዚህ የሚፈጠሩ ከሆነ ቤተክርስቲያናችን በዚህ ድርሻ ሊኖራት የሚገባበት መንገድ የለም ወይ? ቅድምም የጣና ሐይቅ ያሉ ዙሪያ ያሉ ገዳማት እንዲሁ ውሃውን እንደጠበቁት ሌላ አደጋ ከማድረስ ጸሎታቸውም እንደረዳ ሁሉ ይሄ አባይ ግድብም ቢሆን ከስጋዊና ከደማዊ ጥበቃዎች በተጨማሪ ነፍሳዊ መንፈሳዊ ጥበቃው ሳያስፈልገውም ወይ? ምንድን ነው እናንተስ እንደ ምክረ ሀሳብ የምታቀርቡት ነገር አለ ወይ? እንደ ቤተ ክርስቲያን ልጅነት።
ይሄ በጣም የሚጠበቅ እና ሊደረግ የሚገባም ዛሬ በዚህ ርዕስ ራሱ ከተገናኘን መነሳት አለበት ብዬ ከማስባቸው ትልቅ ሀሳብ ይሄ ነው። ምክንያቱም የኢትዮጵያ ኦርቶዶክስ ቤተክርስቲያን የውሃ አካላትን በመጠበቅ ሰላማዊ እንዲሆኑ በማድረግ ብለን ቅድም አንስተናል። የጣናን ምሳሌ ወስደን እንትን ብለናል። በየትኛውም ከዛም ባሻገር ቱሪዝምንና ቀጥታ ልማትንም ስንመለከት ትልቅ ባለድርሻ አካል የኢትዮጵያ ቤተክርስቲያን ናት። ቅድም እንዳልነው እነዚህ ደሴቶች ከመልማትም አንጻር ከቱሪዝም አንጻር ቢታዩ፣ ሁለተኛው ደግሞ ቅድም አንተም እንዳነሳኸው የውሃውን አካል ከመጠበቅ አንጻር ጸሎት ይፈልጋል። ይሄ ሁሌም የምናምንበት ትልቁ እንትን ነው። ቅድም እንዳልነው ብዙ ጥፋቶች ሳይኖሩ ትልቅ ውሃ ነው። ትልቅ ውሃ ዝም ብሎ በቴክኖሎጂ እውቀት ብቻ አይቀመጥም። ልክ ነው። የምህንድስና ባለሙያዎች ነን። ምህንድስና ባለሙያ የሚሰጠን እውቀት አለ። በሱ መለኪያነት ጥሩ የሙያ ብቃት ያለው ግድብ ነው። እዚህ ላይ ምንም እንትን የለውም። ግን ብቻውን አይሆንም። ሁል ጊዜም የምህንድስና ሙያም የሚፈልገው ምን አለው? Uncertainty የሚባል ያልታሰበ ነገር የሚሆኑ ነገሮችን መጠበቅ ይላል። እንዲህ አይነት ነገሮች ኢትዮጵያ ውስጥ የሚጠበቁት በሃይማኖት ነው። በተለይም በቤተክርስቲያን ጸሎት ነው። ስለዚህ የህዳሴ ግድብ አሁን ያለውን ሀብት ይዞ የታሰበለትን እየሰራ እንዲቀጥል የተረጋጋ የሰከነ የውሃ አካል፣ ምክንያቱም ውሃ የተረጋጋ የሰከነ ሲሆን ነው የሚጠቅመው እንጂ ኃይል ሲመጣማ አጥፊ ነው። ጎርፍ ሲሆንማ አጥፊ ነው። በቀላሉ የሚናድበት እንዳይሆን ጸሎት ይፈልጋል። ለዛ ጸሎት ደግሞ በውሃ አካላት ላይ የሚደረጉ ጸሎቶች ወሳኝ ናቸው። ለዛ ቦታ ደግሞ ምን ያስፈልጋታል? የኢትዮጵያ ኦርቶዶክስ ቤተክርስቲያን ገዳማት ያስፈልጓታል። ስለዚህ በሚኖሩት ደሴቶች ውስጥ ቤተ ክርስቲያን በትንሹ ከ10 ያላነሱ ገዳማት ልተክል ይገባታል። አማራጮች አሉ። እንደ ባለሙያ የተጠኑ ጥናቶች አሉ። ምክር ሀሳቦችም በተለያየ ደረጃ ለቤተ ክርስቲያንም በቤተ መንግስት አካባቢ ላሉ ሰዎች ቀርበዋል። ተስፋ አለን። እነዛም ምክር ሀሳቦች ሁሉም ከተግባራዊነት ይለውጧቸዋል የሚል እምነት አለን እና ቦታዎችን አጣጥሞ አጣጥሞ ሁሉም ቦታ ላይ እንትና፣ ምክንያቱም ቀላል አይደለም። 250 ኪሎ ሜትር ነው የውሃው እንትን የሚዘረጋው እነዚህና ስለዚህ እነዚህ እንትኖች በደንብ በግራና በቀኝ እንትን ሆነው የሚወጡ ናቸው። ዛሬ ጉብታ ሆነው ዛሬ ትንሽ ሰፈር ሆነው የሚታዩ እንትን ናቸው። ስለዚህ ነገ ውሃው ሲተኛባቸው ደሴት የሚሆኑ ማለት ነው። እንደውም ቢቻል ፈቃደ እግዚአብሔር ቢሆን የአባቶቻችንም ቡራኬ ተጨምሮበት ውሃው ሙሉ ሙሉ ሞልቶ እንትን ከማለቱ በፊት አንዳንዶቹ ቦታዎች የትራንስፖርት እንትን እንዳያስቸግር እቃዎች ቢገቡና ቢመሰረት የተሻለ እንደሆነ እናምናለን እና ግን ያስፈልጋታል። መሰረታዊ ሀሳቡ መተማመን ያለብን ገዳማት ያስፈልጉናል። በትንሹ አራት አምስት እና ተጨማሪ እነዛ ገዳማት ግን ዝም ብለው የጸሎት እንትን ብቻ ሳይሆኑ ቅድም እንዳልነው እንደ ቀደሙት የገድል ቦታዎች፣ እንደ ቀደሙት የታሪክ ቦታዎች፣ እንደ ቀደሙት የቱሪስት ቦታዎች በቱሪዝም፣ በመስኖ ልማትም፣ በታሪክ ሂደትም ለምተው ለምተው የሚገኙ ለቱሪዝምም የሚሆኑ ለጸሎትም የሚሆኑ ቦታዎች ይሆናሉ ማለት ነው እና ቅድሚያ መውሰድም አለባት ብዬ አምናለሁኝ። ቅድም ካልነው ትናንት አንጻር ቤተክርስቲያን ናት ቅድሚያው መውሰድ ያለባት። አሁን የተባሉት ነገሮች የመንግስት አካላት በተለያየ ጊዜ ሊያለሟቸው ይችላሉ። ከመልማታቸው በፊት ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄ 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 ቦታ ከጸሎት አንጻር የሚለው በዚህ በ geographical information system በሚባለው እንትን delineate አድርገን ለይተን በሙያ ያወጣናቸው አለ። Concept paper ኡ ላይ አቅርበናል። ከዚህ በፊት ያቀረብነው concept paper ላይ አሁንም ለሚፈልግ አካል፣ ለሚሰራ የቤተክርስቲያን አካል እሱን ማቅረብ ይቻላል እና ያስፈልጋታል እና የግድ አንዱ ትልቅ ስራ ነው ብዬ አስባለሁ። ምናልባት አላቅም፣ ከዚህም ባሻገር ቤተክርስቲያንን ወደ ትልቅ ልማትም እናስባታለን።
ክቡራና ክቡራት ተመልካቾቻችን፣ ከዳን እስከ ቤርሳቤህ የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። እንግዲህ የአዲስ ዓመትም 2015 ዘመኑን እንግዲህ በዚህ መንገድ ነው የተቀበልነው የምንገኘው። በዓሉ የሰላም፣ ዘመኑ የሰላም እንዲሆንልን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሆንልን። እያነሳን የምንገኘው ስለ አባይ ጉዳይ ነው። አባይ በመገደቡ ወይም ደግሞ አሁን ደግሞ በሶስተኛ ዙር ሙሌቱ ጉዳዮችን እያነሳን እንገኛለን። ከዚህ ውጭ ግን ተመልካቾቻችን ለየት ያለ ሀሳብ ማንሳት ፈልጋለሁ። ምክንያቱም እስካሁን ስለ አባይ መገደብ፣ ህዳሴ ግድብ በነበረው ሂደት ምን ይመስል እንደነበረ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋጽኦስ ምን ይመስል እንደነበር እያነሳን ነው። ግን እንደው እንደ አባይ እንኳ ባይቻል መለስተኛ ግድቦችን ቤተክርስቲያን ማሰብ አትችልም? እናንተስ ምን ምክር ሀሳብ አላችሁ? ኃይል ማመንጫ የሚሆን፣ ምክንያቱም ሀገር ናት ቤተክርስቲያናችን። ትናንትናን ሰርታለች፣ ሰንዳለች፣ ታሪክ ሰጥታናለች። አይቻልም ዶክተር?
እኔ ይቻላል ነው የምለው። እንደ ባለሙያ አንድም እንደው እንደ ቤተክርስቲያን ልጅነትም ከምጓጓበት አንዱ ቦታ ይሄ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ የልማት ስራዎች ሰርታለች። በርካታ ፋና ወጊ የሆኑ እንትኖችን አበርክታለች። ህንፃ በመስራት፣ በማከራየት፣ ለተለያዩ አገልግሎቶች እንዲውል በማዋል ትልቅ ስራዎችን አውርታ እዚህ የደረሰች ቤተክርስቲያን ናት። አሁን እይታዋን ከፍ ማድረግ አለባት። ቅድም ብለናል። በኢትዮጵያ ውስጥ ኢትዮጵያን እንለውጣት፣ ኢትዮጵያን እናሳድጋት ከተባለ ትልቅ ስራ መስራት የሚቻለው ውሃ ላይ ነው። ውሃ ላይ ከሰራች ነው ኢትዮጵያ ከሌሎች በሌሉ ነገሮች የምትመጣ። ሌላ ጊዜ ልናሰፋው እንችላለን። ከዚህ አንጻር የኢትዮጵያ ኦርቶዶክስ ቤተክርስቲያንም የውሃ ስራዎች ላይ መልማት አለባት። በተለይ ግድብ ስራ ላይ እና የኃይል ማምረት ላይ መግባት መቻል አለባት። ትችላለች። ትላልቅ የተሰሩ ህንፃዎቿን፣ ሙዚየሞቿን ምናምን ስንመለከት በእነሱ መጠን የሚሰሩ ግድቦች አሉ፣ የተጠኑ ማለት ነው። በርካታ ግድቦች አሉ። በነገራችን ላይ ኢትዮጵያ ውስጥ ሊሰሩ ሊጠኑ የሚችሉ በየተፋሰሱ በየእንትኑ እንትን ያሉ ግድቦች ተጠንተው የተቀመጡ ማለት ነው። ይሄ እድል አለ። አሁን ደግሞ መንግስት የያዘው ሌላ እድል አለ። መጠቀም አለብን፣ ማገልገልም አለብን ብዬ ማምንበት። አሁን በተለይ የዚህ የኃይል ሽያጭ የኃይል ማምረትን ጉዳይ ሁል ጊዜ መንግስት እያመረተ መንግስት ብቻ የሚሸጥበት መሆን የለበትም በሚል ይሄ public partnership የሚባል እንትኖች ፈጥሯል። Investors ገብተው፣ ድርጅቶችም ገብተው፣ ትላልቅ ተቋማትም ገብተው ኃይል አምርተው ወደ grid፣ በአንድ grid system ውስጥ ስለሆነ የኢትዮጵያ የኃይል ስርጭት ወደ grid ኡ ያቀርባሉ። ላቀረቡት ኃይል ክፍያ ይከፈላቸዋል የሚል እንትን ወጥቶ አንዳንድ የውጭ ግለሰቦች እና ባለሀብቶች ስራ የጀመሩበት ሁኔታ አለ። ድርድር የጀመሩበት ሁኔታ አለ። ቦታ እየመረጡ እየገቡበት ያለ ቦታ አለ። የኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይ ከገዳማቷ ጋር በተያያዘ ባሉ የውሃ ፍሰቶች ቦታ ላይ ግድብ ሰርታ ኃይል እያመረተች ገዳማቱንም እየጠበቀች እያቆመች እየደጎመች መኖር የምትችልበት እንትን አለና ስለዚህ ይህን የኃይል የማምረት ስራ አንድ የልማት አቅጣጫ አድርጋ ለሕዝቡ ማበርከት አለባት ብዬ አምናለሁ።
በጣም እጅግ አድርጌ አመሰግናለሁ። እውነት ዶክተር፣ ይህ እንዲህ አይነቱን ትልቅ ሀሳብ ቤተክርስቲያናችን ትችላለች፣ የማትችለው ነገር አለ ብዬ አላስብም በዚህ ደረጃ። ምክንያቱም ያው ህዝብ ነው እና እንደ ቤተክርስቲያን እንደ ሀገርም ደግሞ ትናንትና ሀገራዊ አስተዋጽኦን ስትሰራ ነበር። ዛሬም እንደዚሁ የሚቀጥለውን ትውልድ ላይ በዚህ መንገድ ዘምኖ መስራት ትልቅ ነገር ነው ብዬ አስባለሁ። ስለሰጡን ማብራሪያ በጣም በጣም እጅግ አድርገን እናመሰግናለን። በተመልካች ስም ማመስገን እፈልጋለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ። እንግዲህ የእግዚአብሔር ፍቃድ ሆኖ በዚሁ ከተነጋገርን መጪው ዘመን አዲሱም ዓመት የሰላም የበረከት ዓመት ሆኖ ሁላችንም የምናስበውን የምንሰራበት፣ ሀገራችንን የምንጠቅምበት፣ ቤተክርስቲያናችንን የምንጠቅምበት፣ ፍሬ የምናፈራበት ዘመን ያድርግልን እላለሁ። እግዚአብሔር ይስጥልኝ።
አሜን አሜን። ክቡራንና ክቡራት ተመልካቾቻችን፣ እንግዲህ በአዲሱ ዓመት አዲስ ሕይወት፣ አዲስ ሰውነት፣ አዲስ ሕይወት ኖሮን ከእግዚአብሔር ጋር ታርቀን ለሀገር ሰላም ሆነን ከራሳችንም ጋር ሰላም አድዋ ሰላም አወርደን የሚበጀውንና የሚበጀንን ስራ እንድንሰራ እግዚአብሔር አምላካችን ሀገራችንን ሰላም ያድርግልን። የተከታተላችሁን በአባይ ጉዳይ ነበር ለሁለት ክፍል።
እንግዳችን የነበሩት ክቡር ዶክተር በለጠ ብርሃኑ በኢትዮጵያ በሀገራችን በህዳሴው ግድብ ተደራዳሪ ኮሚቴ አባል ከነበሩ አንዱ ናቸው። በዚህ ደግሞ የቤተክርስቲያናችን ልጅ ናቸው፣ አገልጋይ ናቸው። በተለይ ሰንበት ትምህርት ቤት ዛሬ ላይ ላለው ደረጃ እንዲደርስ ከደከሙት አስተዋጽኦአቸውን ከሰጡት ሰዎች መካከል አንደኛው ዶክተር ናቸው። በዚህም እናመሰግናቸዋለን። እስካሁን ከእኛ ጋር ስለነበራችሁ አብሮነታችሁንም ስላሳያችሁን እጅግ አድርገን እናመሰግናለን። ዘመኑ የሰላም፣ የፍቅር፣ የአንድነት፣ ሰላምና ፍቅር ስጋ ለብሰው የሚታዩበት ዘመን እንዲያደርግልን የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። ከዳን እስከ ቤርሳቤህ ሁልጊዜ በየሳምንቱ ቅዳሜ 2 ሰዓት ነበር እንደሚታወቀው። አሁን የሰዓት ማሻሻያ አድርገን በአዲሱ ዓመት አርብ 2 ሰዓት ከ2 ሰዓት ጀምሮ እስከ 3 ሰዓት ባለው ወደ እናንተ ይደርሳል ማለት ነው። እንድትከታተሉን አብሮነታችሁን እንድታሳዩን በፍቅር እንጠይቃለን። ስለነበረን ሰዓት ሁሉ እግዚአብሔር አምላካችን የተመሰገነ ይሁን። መልካም ሳምንት ይሁንላችሁ። ቸር ዘመን።